ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ እያልኩ ዛሬ ደግሞ በአዲስ ነገር መጥቻለሁ ማለት ነው። ውድ ቤተሰቦች እንግዲህ ዛሬ በአዲስ ነገር ስመጣ ምን ነበረች ሴትዮ? ዱባና ዳኒን ይዤላችሁ መጥቻለሁ። እቺ ዱባና ባላትና ምንም የእሷ ስም መጥራትም አያስፈልግም እና የሰው በጥባጭ የሆነች የሰው ጓዳ ገብታ እየበጠበጠች ነው እቺ ዱባ። ፈጣሪ ከአብርሽ እና ከሩታ ቤት ፈጣሪ ነቅላትና እንግዲህ ሩታና አብርሽ በጣም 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 ያዛዝናሉ። የእውነት ስነግራችሁ ማለት ነው። እንግዲህ አለያይታለች አሁን ይመስለኛል ዳኔና ሩታን አንድ ላይ ለማድረግ ነው እሷ ጥረት እያደረገች ያለችው። አሁን በትክክል ያስታወቅባችሁ እየሄደ ያለው ሩታን ከአብርሽ አለያይታ፣ ሩታን ከአብርሽ አለያይታ ዳኒ ጋር ልትወስድ ፈልጋ ነውና ይቺ ሮቶ ማለት ነው። ኧረ የሩታ ዘመድ ነኝ ብላ ይመጣችሁ ማለት ነው። ምን አለ ይልቁ የሰው ትዳር ውስጥ ከምትገባ ወደ ማን ማን ይሸጣታል? እጅ አሁን አጠገባ እኮ የሚዳብሰው ሰው የለም። አሁን ለዛ እኮ ነው ይሄ ስራ አድርጋ ህይወት የሰው ህይወት መበጥበጥ ስራ ያደረገች እኮ እጅ ለዛ ነው። ይሁ እንዴት እንደሚያረጋት የረ ፈጣሪ የረ ፈጣሪ ምን አይነት ነገር ናት? በመድኃኒዓለም ምን አለ ከሰው ህይወት ምንድን ነው የምትፈልጉ? ኧረ ዳኒ ኧረ ዳኒ ቅልጥልሽ ዳኒ ቅልሽልሽ እያለ ነው ሩታ ሲያት። Oh my God ይህ እንዴት እንደሚሆን ደስ ብሏል። እሱ እንግዲህ አሁን እነሱ ስጣሉ እንግዲህ እሱ ይፈልግ የለም ጥረታችሁ ራሱ እኮ አሁን ዳኒና ሩታን አንድ ላይ ለማድረግ ነውና ሩታ ደግሞ አልቅሼ አይኔ አብጦኝ ነው መነጽር ያረኩ አለችው። የኔ እናት ለምን ታልቅሻለሽ? እቺ ሮቶ አምነሽ ነው እንደምታለቅሽ። ምንድን ነው ዊጉ የምታሸው? እቺ ደግሞ ፈረስ ምን አይነት ሰው ናት? በእናታችሁ በጥፊ መጮሎል ናች እቺ። የእውነት በጥፊ መጮሎል ነበረበት ይችን ማለት ነው። እና ሩታ የእኔ እውነት ልንገርሽ፣ እነዚህ ከባልሽ ሊያለያዩሽ ነው። ማነት ዲያን ማነው አብርሽ እኮ ጥፋት ሰርቷል ወይን አልሰራም ማለት አይደለም። ጥፋት ሰርቷል አብርሽም ምንድነው ከጽጌ ጋር መሆን አልነበረበትም። ሞኝ ስለሆነ ነው ማለት የዋ ስለሆነ ነው። ያቺ ጽጌ እሳት ስለሆነች አታልላ ይመስለኛል ጽጌ ማለት ነው። እሱ እንግዲህ ብዙዎቻችን እንደምናውቀው የዋ ነገር ነው። 100% ሁኜ ስነግራችሁ ደግሞ እንደ ከዚህ በፊት ድራማ ሲሰሩ እንደነበረ ታውቃላችሁ። ዳኒ፣ ጽጌ፣ እጅ ሩታ፣ አብርሽ ተብሎ አራቱ በጣም ለአንድ ወር ነው ለምናምን ቪዲዮ ማነው ድራማ ሲሰሩልን ነበረ። እኔ የገረመኝ ቃላችሁን ማጠፍ ፈጣሪ አሁን ምን ይላችኋል እነዚህ ሰዎች? እቺ ሮቶ ነው እቺ አዲስ ይዞ የመጣት ማለት ነው። ነገር በጥባጭ ያረጋ ነገር በጥባጭ አድርጎ እቺ ሮቶ ነው ይዞ የመጡትና አይ ሮቶ ታይ ታይ፣ ከዚህ ቤት ብትወጪ ይሻልሻል። ምን አስገባሻውን? እስቲ ስራ የላትም። ለነገራችን ላይ ስራ ያለው ሰው እኮ እናንተ እንዲህ አይሆንም። አሁን እቺ ተነፍቶ ተነፍቶ ተቀምጦ ተቀምጦ ተነፍቶ ተነፍቶ የሰው ትዳር መበጥበጥ ስራ አድርጋ መታለች ሮቶ ማለት ነው። መተወን ከፈለገች እባክሽ ወደዛ ሂጂ፣ ወደ ፊልም ሂጂ። እነዚህ እኮ እነ ነገሩ ፊልም ነው፣ ለእነሱም ብር ነው፣ ለዛኛም ብር ነው፣ ይሄም ብር ነው። ለነገራችን ላይ አይ የመዳም ቅመሞች እኛ ነን የተሰቃየ፣ እኛ ነን በመሀል የተሰቃየ ነው ስነግራችሁ ማለት ነው። እንግዲህ ሩታዬ ዛሬ ለምን ተጠራች ካላችሁ ማለት ነው ድማኖ አብርሽን ትታሽ ወደ ቤቴ ልውሰድሽ፣ እኔ ያንቺ ዘመድ ነኝ። እሱ ስለ ቢወድሽ ኖሮ እናንተ የሆነ ልይት ያለች ልይት የምለው ነገር የተናገረችው እቺ ምን ነበረ ስሟ? ማነው ዱባ የሆነች ሴትየው ማለት ነው። በጣም ያስጠላ ቃል የተናገረችው ምንድን ነው? አስቤዛ ሁላ ቤት ውስጥ አይገዛለትም፣ አስቤዛ ሁላ ቤት ውስጥ አይገዛለትም አለችው። ሩታና አብርሽ እኮ አንድ አመት ሞልቷቸዋል።
ከተጋቡ ወይም ደግሞ አብሮ መኖር ከጀመሩ አንድ አመት ሙሉ ሞልቷቸዋል። አሁን ሩታ አሁን ቂጧ ራሱ ወደ ላይ የተገለበጠው ሳትበላ ነው እንዴ? ሳትበላ ነው። አስቤዛ ቤት ውስጥ ከሌለ ሰው እኮ ፊቱ ላይ ያስታውቃል። ምን ያህል ደደብ የሆነች ሩቶ ናት እቺ። ኧረ ፈጣሪ ውስጥ ሻይቶ ነው ይሄን የጠፈጠፈብሽ። እውነቴን ነው። ፈጣሪ ውስጥሽ ኮቶት ስለሆነ ነው ይሄንን የጠፈጠፈብሽ። ኮቶታም የሆንሽ ሴትዮ የእውነት የዘገነነኝ ቃል ይሄ ነው። እናንተ አስቤዛው ላይ እንደነገረችኝ ከሆነ ቤት ውስጥ አይገዛላት ማለት እስከ ዛሬ አንቺ ነሽ እንደ ገዝተሽ ሩታ ልታበየች የኖርሹ ማነው አኖራት? እንዴት ነሽና መኪና የሚገዛ ሰውዬ ለሰውን እንደዛ የሚያበላ ሰውዬ እንዴት ነው ለሚስት ቤት ውስጥ ምግብ የማይገዛ አስቤዛ የማይገዛ? ኧረ አንቺ ይድፋሽ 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 ይድፋሽ። እቺ ሴትዮ ፈጣሪ ድፋት። እኔ በጣም ነው ያስጠላችኝ። የምሬን ነው የምላችሁ። ማለት የሰው ህይወት ውስጥ ገብታ እንደዚህ መበጥበጥ፣ የራስሽ ህይወትስ እንደዚህ ብጥብጥ ያደርግልሽ። ለድራማም ይሁን ለውሸትም ይሁን እንደዚህ ብጥብጥ ያደርግሽ። እኛ አሁን አንቺ እንደዚህ ስታስተላልፊ እንናደዳለን። እኛ ተናደድነው ነገር አንቺ ላይ ሄዶ ይለጠፍብሽ። እውነቴን ነው የምልሽ። ሩታ እንግዲህ እንደዚህ ስታዝን ደግሞ ፊቷ እናንተ ከሰል ነው የሚመስለው። ሩታ የኔ እናት አንገት ደፋች። የኔ ቆንጆ ማለት ማነው አብርሽ ጥሏት ስለሄደ እኮ ነው። አብርሽ እኮ እዛ ሄዶ ነው ቡታጅራ ሰርግ ሄዶ ነው የዘመዳ ይሄ ማነበረች ሱማ የተንቢ ታገባለች እና እሱ ሰርግ ሄዶ ነው። ሩታዬ ደግሞ ሳታገባ በፊት ሰርግ ሳይደረግ በፊት የእሱ ቤተሰብ ጋር መሄድ አትችሉም። ገብቷችኋል አይደለም? ለዚህ ነው አሁን አብርሽዬ ስለሌላ ነው ሩታ ፊቷን ጥላ ራሳን ጥላ እንደዚህ ለቅሶ በለቅሶ የሆነችው ተጎድታ የሆነ ነገር ሆና ሳይሆን አብርሽዬ ቡታጅራ ለሰርግ እሷን ጥሎ ስለሄደ እነዚህ ደግሞ ሩታን ጠርቶ ትሪት እያደረጓት ነው። ገብቷቸዋል አይደለም ነገሮቹ። አሁን ሩታዬን ጥለሹ አብርሽን ጥለሹ ውጪ። እሱ እኮ አንቺ ስለምትራሪለት ነው፣ አንቺ ስለምትወጂ ስለምታፈቅሪ ነው አንቺ ላይ እንደዚህ የሚደርብብሽ። እኔም ቤቱን የእሱን ቤት ጥለሹ የኔ ቤት ነው ስለተባለች ነው እንግዲህ ሩታዬ አሁን ማለት ነው። በጣም ያዛዝናል። በነገራችን ላይ ሮቶ ነገሩን እየበጠበጠች ነው። በነገራችን ላይ የእውነት ስነግራችሁ ማለት ነው ነገር በጥባጭ ናት እቺ ሴትዮ እና ለእኛ ቃል ገብቶ ቃላችሁን ያፈረሱ ራሱ እኔ በጣም አናዶኛል፣ እውነት ስነግራችሁ ማለት ነው። ማለት አረ ዳኒ ላይ የተገደፈች ነው እቺ ሴትዮ። አረ ሩታ ተረጋጊ፣ ተረጋጊ የኔ እናት። Oh my God አሁን ዳንዬ ደስ ብሏል። ዳኒ ያኔ ደስ ብሏል እኮ ውስጡ አታውቁም እናንተ። ያኔ ደስ ብሏል። እንግዲህ እሱ አጠገብ እንደዚህ ጠጋ ብላ እጁን እሱ ላይ ገደፍ እያደረገች ስለሆነ ደስ ብሏል ያኔ ማለት ነው። እና የሮቶ ስራም ደግሞ ያኔ ተከፍሎለት ነው። ያኔ ዳኒ ከፍሎለት ነው ከአብርሽ ጋር እንድታለያይ ከጽጌም ይሄም ምስጢር የማያውቁ ማን እንደሆነ ታውቃላችሁ? ማን እንደሆነ ታውቃላችሁ? ዳኒና ዳኒ ላሉ እንደኔ ደግሞ አብርሽና ሩታ ብቻና ብቻ ነው ይሄ ምስጢር የማያውቁ ማለት ነው። ምስጢር የሚያውቁ ዳኒ፣ ጽጌ፣ ይቺ ዱባ ናቸው። ሶስቱም ተመካክሮ ተነጋግሮ ነው እያደረጉ ያሉት ማለት ነው። ሩታና አብርሽን ለማለያየት ቆርጦ የተነሱ ዳኒ እቺን ማነው ሩታ ስለመወዳት ነው። ሩታ ደግሞ ለሱ ቦታ የላትም ለአብርሽ እንጂ። ስለዚህ ምንም ማድረግ አትችለውም። ዳንዬ ከአንተ ልፋት ነው አንተ ልፋት። አይ ቆማ ቅራ እንግዲህ አንዳንድ ሴቶችም ቆሞ ቀር ይባላል የለ አንተም ቆሞ መቅራት ነው ወይም ደግሞ ዱባ ላይ ጨፍሮ በእናትህ እጭ ይሻላል። ዳኒ የምሬን ነው። ይቺ ዱባውን ፍቅረኛ ናት ብሎ እንዳመጣ ማለት ነው። ምን እንዴት ይቆፍርብናለች ይቺ ስታስጠላ፣ የምሬን ነው። አጠገባ ብሆን ማለት ነው እኔ ኧረ ይድፋት እጭ ስታስጠላ ራሳን ዘብዝፋ ደግሞ ፊተን ዘብዝፋ ተዘበዘፈ እንትኑን ይዛ ወደዛ እጭ ስታስጠላ። እና ሩታዬም ከቤት ውጪ፣ አብርሽን ጥለሹ ከቤት ውጪ የተባለች ነው። ሩታዬ ደግሞ በአንዴ እንደዚህ ካደረግኩ ነገሮች ይበላሻል፣ ነገሮች ይበላሹብኛል አለች። እውነትሽን ነው፣ እውነትሽን ነው የኔ እናት። እነዚህ ከመንገድ ከትዳርሽ ከህይወትሽ ሊያፈነቅሉሽ ስለሆነ እምቢ በይ፣ ሄጂ ሄጂ፣ ሄዳለች፣ ሄጂ ሄጂ፣ ምንም ፋይዳ የለሽም። ከዚህ በፊትም የመጣሹ ለመበጥበጥ ነው። ሩታ እምቢ ስትል ነው እንግዲህ አሁን ተናዳ መሄዷ። አሁን በአንዴ እንዴት ይሄን ያደርጋለሁ? በአንዴ ይሄን ላደርጎ ስለማልችሎ በቀስታ ይሁንልኝ አለች ሩታዬ። ደግሞ የኔ እናት አይዞሽ፣ ዳንና እሷ ቀሩ። አሁን የልብ ልባቸው አሁን ደግሞ ማን ነበረ ስሙ? አብርሽዬ ደግሞ ይሄ ቪዲዮ ሲያየው ምን ልትሰሪ ነው ዳኒ ጋ የሄድሽው? አሃ ለእኔ ላይ ምክንያት ፈልገሽ ከሱ ጋር ልትጣረቂ ነው ወይም ከሱ ጋር መሆን ፈልገሽ ነው ትባላለች። አሁን ነገ ደግሞ ማለት ነው። ኧረ አንቺ አታልቅሽ፣ የውሸት ለቅሶ። ወይኔ ፈጣሪ ኢየሱስ፣ ምን አይነት እንዴት ነው ሁንባ የሚመጣላችሁ እናንተ? አሁን የውሸት አለቅሳለሁ ብሎ እኔ ጠብ አይልም ጠብ የእውነት ሲያለቅሰው ራሱ በግድ ነው የሚያመጣ። እንደዚህ ደግሞ ለገንዘብ ብሎ አሁን ምን ትዝ ብሏት ነው የምታልቅሰው? እውነት ስነግራችሁ በመድኃኒዓለም እስቲ እናንተ comment ኦች ጻፉልኝ። ይሄ ነገር ውሸት ነው የምትሉ እውነት ነው የምትሉ እስቲ በመድኃኒዓለም comment ስር ጻፉልኝ። ይሄ ቪዲዮ የምታው ማለት ነው። እንዴ አሁን እንደዚህ የምታለቅሰው እውነት ለቪዲዮ ብቻ ነው ብላችሁ ታምናላችሁ እናንተ? የሆነ ነገር እውነት ነች። ከንፈራም ጠቀረ፣ ሁሉ ነገሩ ጠቆረ። አንተ እናንተ አበባ መስሎም ነበረ እንደ ሩታ ሌላ ነገር ሆናለች። Oh my God! ልጁ ጥሎ እዛ ስለሄደ ነው፣ ለሰርጉ ስለሄደ ብቻ ነው ወይንስ ምን አስከፍቷት? የኔ እናት አይዞሽ አይዞሽ፣ ለብሩ ነው ለ YouTube ነው አሁን የምታልቅሰው ብላችሁ ታምናላችሁ? ኧረ እኔ አልመሰለኝም። አሁንስ እናንተ እያለቀሰች ነው። ይሄ ደግሞ ፊቱ ሲዘብዝፎ ይዛ ዳኒ ደግሞ ፊቱ ሲዘብዝፎ ማለት ነው የ80 ዓመት ሸማግሌ ነው የሚመስለው። እግዚአብሔር እዩ በእናታችሁ ዳኒ። አሁን ደግሞ ዳኒን ጥላ ልትሄድ ነው። አይዞሽ የኔ እናት ይኳላ ይሮጣል። አሁን ደግሞ ቻው በቃ እኔ ልደውልል ብላ ኧረ አትቀፊ አትቀፊ፣ ይሻልሻል። ሂጂ አንቺ ሂጂ የኔ እናት። እንግዲህ አብርሽዬ አሁን ደግሞ ቪዲዮ ካየ ለድራማ ከሆነ ሙሽኪላ ሙሽኪላ፣ ነገም ደግሞ ነገ ደግሞ ችግር ነው ይዞ የሚመጡ። አይ የእናንተ ውሸት ሰውን በዛ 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 በዛ። ሩታ ያንቺ ደግሞ አታልቅሽ፣ ውሃ ብዙ አትጠጪ የኔ ቆንጆ፣ ಉምባው በደንብ እንዳይወርድብሽ ውሃው ብዙ አትጠጪ። አይ ምን ሊያወራ ነው ይሄ ደግሞ? ኧረ ኧረ ተናዶ አልጨረሰ ይሰማና ዳኒ ፊቱ ተሸበሸበ። እናንተ ምን ሆኖ ነው ዳኒ ፊቱ ተሸበሸበ? ምን ሆኖ ነው? በፈጣሪ የ80 ዓመት ሰውዬ መሰል ነገር ቆጥቋጭ የሆነ ሰውዬ በፈጣሪ። ዳኒ እኔ ምስኪን ነበር የሚያስበው። ጽጌና ዳኒ ምስኪን ናቸው ስል ነበር። ያፌ ቆሮጥ። አሁን ደግሞ እንደዚህ ነገር ቆጥቋጭ ሆኖ ሲመጡ ሲያስጠሉ። አሁንስ ዝግንን ነው አረጋችሁ። ቻው